ያን ጊዜ በተለይ ስለ አባ ዘወንጌል ስናነሳና በነበርክበት ዘመን ያወራ ነው አለን ነው። ያን ጊዜ ከአባ ዘወንጌል ጋር እያለህ የነበሩ ሰዎች አልደወሉልህም?
ብዙ። አሁን ስንት እህት አለ፣ ስንት ወንድም አለኝ፣ ብዙ ረገጠ። ከዛ ፓንት ብቻ ነበር ያስቀረው፣ ያቺ የውስጥ ፓንት ማለት ጫማ ግዢልኝ በእናትሽ በማርያም በአርሴማ።
የሆነ ሰዓት ብታገኛት እንደ ምንድን ነው የምትለው? የሆነ ሰዓት ብታገኛት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ለዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በመላው ዓለም ያላችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ እንዲሁም ደግሞ የዘወትር ተከታታዮቻችን ቤተሰቦቻችን፣ የቋንቋዬነሽ ሚዲያ ቤተሰቦች በያላችሁበት ሰላምታችን ይድረሳችሁ። ለሁለተኛ ጊዜ ዛሬ ወንድማችን እንግዳችን ጆሲ ዮሴፍ መጥቷል፣ ተገኝቷል። ዮሴፍ እንኳን ደህና መጣህ። እንዴት ነህ?
እግዚአብሔር ይመስገን።
ከቀረጻ በኋላ ከብዙ እይታ በኋላ ምን ተሰማ? ምን አየህ? እንዴት ቆየ?
እግዚአብሔር ይመስገን። የኢትዮጵያ ሕዝብ ደግ ነው። ዋናው እግዚአብሔር ይመስገን። አመሰግናለሁ። ለመናገር ብዙ ነገር ተለውጧል፣ ቀይረዋል። አጥባቸው ነው የሚመሰገነው። እግዚአብሔር ወደዳላቸውን እግዚአብሔር ይሙላላቸው።
ስንት ጊዜ ሆነን ከተቀረጽን? ማለት ከተለቀቀ ከተቀረጽን እንኳን ቆይቷል፣ ግን ቀረጻው Audio cut 20 ቀን 10 ቀን እንደዚያ ይሆናል።
20 ቀን ምናምን ሆነው። ሆኗል ብዬ አስባለሁ።
እንዴት አገኘው? ምን አሉ? ስልክን አስቀምጫለሁ። የደወሉልህስ? Comment ኡንም አይተነዋል። ምን ተሰማህ? አንተ ደግሞ እስኪ ምን አገኘህበት? የአንተን ስሜት እስኪ።
አዎ፣ እውነት ለመናገር ያው ብዙ ነገር አይቻለሁ፣ ግን ደውለም ደውለም የሚያጽናኑኝ አሉ፣ የሚያግዙኝም አሉ። ግን በብዛት ደግሞ የተቸገሩ በህመም ምክንያት በብዙ ነገር ይደውልልኝ ነበሩ። ማለት እኔ በጣም ነው ያዘንኩት። ብዙ በስቃይ በጸበልም ቢሆን የተቸገረ ሰው እንዳለ አውቃለሁ። ግን ደግሞ ዝም ብሎ በአእምሮ እንትን የሆነ ሰው ደግሞ አለ። እንዴት ብዬ ላስረዳ? ማለት ብዙ ሰው ነው የደወለልኝ። እንደዚህ ሆንኩኝ፣ እንደዚህ ሆንኩኝ፣ እንደዚህ ሆንኩኝ እንደ ድሮ እንትን መስላቸው መሰለኝ።
መሰንቆ ነው የምናሰማ። እኔም እስኪ ድምፄን በምስጋና እስኪ ሰላም እንበላቸው። እንግዲህ ይህን ዝማሬ ዮሴፍ ይወደዋል። ቁጥር 7 መዝሙሬ ላይ ባለፈው ጫፍ ጫፉን ያልነው አለ። ዛሬ ደግሞ ባለፈው መርጠውት ያልዘመር ነው አይደለም፣ መርጠኸው አልዘመር ነው ነበርና አሁንም አንድ አዝማች አንድ ስንኝ ብለን እናሰማለን። ተመስገን ሞላ የዚህ ዓለም ምኞት ያልፋል እንደ ጥላ፣ በሚሰባበር ላይ መደገፍ ይቅርብኝ፣ አንተ ብቻ ሕይወት ዓላማ ሁንልኝ። በሚሰባበር ላይ መደገፍ ይቅርብኝ፣ አንተ ብቻ ሕይወት ዓላማ ሁንልኝ። ጊዜም ተመስገን ቢሞላ ባይሞላ የዚህ ዓለም ምኞት ያልፋል እንደ ጥላ፣ በሚሰባበር ላይ መደገፍ ይቅርብኝ፣ አንተ ብቻ ሕይወት ዓላማ ሁንልኝ። በሚሰባበር ላይ መደገፍ ይሁንልኝ፣ አንተ ብቻ ሕይወት ዓላማ ሁንልኝ። ስጠራኝ በፊት መቆሜ ለማይቀር፣ ስራዬ ሲመዘን የዘመን ምስጢር፣ ለምን እስታለው ቸል ስልሃለው፣ መድረሻ ያንተን ይህንን አውቃለሁ። ጊዜም ተመስገን ቢሞላ ባይሞላ።
ስሙ የተመሰገነ ይሁን። በርካታ ተመልካቾች ቅሬታ አቅርበዋል። በተለይ ደግሞ በቃለ መጠይቁ እኔን በተለይ ደግሞ እኔ ላይ ያላቸው ቅሬታ በብዛት አታስጨርሰውም፣ አቋርጠኸዋል፣ ብዙ ነገር ሊያወራ እያለ የሚሉ ብዙ ነገሮች አሉና እስኪ እነዛን እንደው ከምን አኳያ ነው፣ ከምን አንጻር ነው? እኔ ከመናገሬ በፊት እንደው አንተ እስኪ መልስ ስጥበት።
ማለት ሁሉም ሰው ሊገነበት ማለት ማሰብ የሚገባው ነገር ዝም ብሎ ከመፍረድ የተቀረጸው 2 ሰዓት ምናምን ነበር አይደል?
ወደ 2 ሰዓት አካባቢ ይደርሳል ሲቀረጽ።
2 ሰዓት አካባቢ ነበረ እና ያው በዛው እየሰሙ ስለሆነ ማለት ተቆራርጦ 2 ሰዓት ሙሉ ማየት፣ አንድ ሰዓት ሙሉ ራሱ ሰው አይተዋል ብዬ ነው ያልኩት። አንዳንድ ሰው ሊያየው ይችላል። ሙሉ ግን በትዕግስት ግን የሚያየው የለም። ስለዚህ 2 ሰዓት ሙሉ ደግሞ ሁሉም ሰው አያየውም ነበር። ስለዚህ ተቆራርጦ ተቆራርጦ ነው እንጂ መቼም ያንተ ጥፋት አይደለም። እኔማ በዛው መሰለኝ ያኔ ነገር ነው እንጂ ማለት የልዑል ጥፋት አይደለም። እውነት ለመናገር በ comment ም ለመጻፍ ፈልጌ ነበረ። ያው እንደዚህ መቅረቤ አይቀርም ብዬ ነው እንጂ እንደዚህ አይደለም ማለት ፈልጌ ነበር። ግን እንደዚህ ከመሆን ደግሞ አንዳንድ እንደውም ሳየው መቼም እግዚአብሔር ይቅር ይበለን ለሁላችን። ሰው ይፈርዳል። ብዙ በሌላ አይነትም የሚያዩት ነበር። የቋንቋ ችግር ሆኖ ነው ይሄ እንደዚህ ምናምን ያለ ነበር። ግን እነሱ አይደለም። እኔ እግዚአብሔር ይመስገን ባልማርም ግን እኔ ቋንቋ አይከብደኝም። እግዚአብሔር ይመስገን ከብዶኝ አይደለም፣ የቋንቋ ችግር አይደለም። የቋንቋ ችግር ቢሆን ራሱ ጥፋቱ ከእኔ ነበር የሚባለው እንጂ ከልዑል አይደለም፣ ከአንተ አይደለም። እውነት ለመናገር በዛውም እውነት ለመናገር ይቅር ተባባሉ ስለሆነ እናንተም ይቅርታ እንድጠይቁ እውነት አሳፈረኝ። እኔ ራሱ አፈርኩ። እውነት ለአንተ እንደዚህ ሲሉ በስመ አብ።
አዎ፣ ግልጽ ለማድረግ ያክል ይመስላችኋል። አሁን እየገባሁ አንተን ያቋረጥኩህ ያላስጨረስኩ ይመስላል። በእርግጥ ምንድነው ያው production ላይ live ሲሆን ነው እንጂ ነገሮች ብለው የሚታወቁት።
ሙሉ
እንደዚህ production ላይ editing ሲደረጉ ብዙ ነገሮች ይወጣሉ። እኛ እዚህ ስናወራ የፈለግነውን ነገር እንደ ልብ ታወራለህ። ነገር ግን ደግሞ በኋላ ደግሞ ወንፊት ወይም ደግሞ editing ማለት ያው በወንፊት የሚጠቅመውን የማይጠቅመውን ይሄ ነገር ይሄን የተናገርነው ሕፃን ሲሰማው፣ አዲስ ክርስቲያን ሲሰማው፣ አባቶች ሲሰሙት፣ ወጣቶች የሆነ በቃ ሲሰሙት ሁሉን ማዕከላዊ የሚያደርግ ነገር ሊችሉት የሚችሉት ነገር ሁሉም አንድ አይነት ግንዛቤ የለውም እና እነዛን ነገሮች ለማመቻቸት እነዛን ነገሮች ለማቻቻል ያስተካከልናቸው ነገሮች አሉ። ከዚህ ዘመን ጋር ከዚህ ወቅት ጋር የሚሆኑ ነገሮች ስንወያይ ግን እንደ ሁሉንም ነገር እናወጣዋለን። Editing ላይ ግን ሁሉም አይቀርም። የአንድ ሰዓት አንድ ሰው ቢያወራ 30 ደቂቃ መርጦ ጥምጥም አድርጎ ያቀርባል። የ2 ሰዓት ብንቆይ 2 ሰዓቱም አይወጣም አይቀርብም እና ከዛ አንጻር ነው ያው ቦታው ላይ ስላልነበሩ ነው። ይሄ ደግሞ ከቅንነት ነው እንጂ ከሌላ አኳያ አይደለም። እኔ ሁሉን እንደተመለከትኩት ከቅንነት ነው። ለአንተ በጣም ትልቅ ቦታ ነው ያየሁት ነገር ምንድን ነው? እኔ አሁን በእኔ በኩል አለ እኔን እንደዚህ ነው እንደዚህ ነው ስላሉ ሳይሆን አንተ እኔ ወደዚህ ያመጣሁህ ያችን ነገር ስናወራ ያችን ነገር ስትነግረኝ ውስጤ በጣም ተረብሾ እኔ ብረዳህ እኔ ብደግፍህ የተወሰነ ቀን እኔም ሰው የየራሱ ችግር አለበት። አንድ ሰው ለአንድ ሰው ከሚሆን ግን አንድ ሰው ብዙ ሰው ቢደግፈው አንድ ነገር ማድረግ ይችላል። 50 ይባል የለ 50 ሎሚ ለ50 ሰው በቃ ያዝ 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 ሲያደርጋት ጌጥ ትሆናለች። ለአንድ ሰው ግን 50 ሎሚ ተሸከመው ብትለው ሸክም ነው እና እኔ ሰምቼህ አይቼህ እያዘንኩ ያለችኝን እየሰጠሁህ ችግርህን እያባባስኩት ከሚሄድ ብዙ ሰው ሰምቶት ያንተን ችግር ብዙ ሰው ግን ጥቂት ነገር እያደረገ ቢደግፍህና ያለህበትን የምትቀየርበትን ብዬ ነው ይህንን ነገር ያመቻቸሁት። እንደ እግዚአብሔር እንደሰጠን እንደዚህ ሚዲያ ማለት ነው። በጣም እስካሁን ድረስ ብዙ ሰዎች በዚህ መቀየር ሞክረን ህይወታቸውን ካሉበት ለመቀየር ተሞክሯል። የተደረገላቸውም አሉ። ጎዳና ላይ የነበሩ ቤት ተከራይተው ዛሬ ይኖራሉ። እናወጣቸዋለን በጊዜው ማለት ነው። እስከ ያደረጉላቸው ሰዎች ጭምር የተጀመሩ አብያተ ክርስቲያናት አልቀው በጣም ደስ በሚል ሁኔታ ውጤቱን ያየንበታል። እና እኔ አሁን ከ100,000 በላይ ነው ይሄንን ቪዲዮ ያየው። አሁን በጣም የጠበቅኩት ለአንተ አሁን እኔ ያ 100,000 ምናምን ሰው 100,000 ከ100,000 በላይ ነው። ከ150 ከ160,000 አልፏል። በትንሹ 100,000 እንኳ ዮሴፍ በጣም ያሳዝናል፣ በጣም የሚረዳ ሰው ነው፣ ወንድሜ ነው፣ ወገኔ ነው፣ የድንግል ማርያም ልጅ ነው፣ የተዋህዶ ልጅ ነው ያለ 500 ብር አያጣም። 500 ብር ቢያጣ 100 ብር አያጣም። ከፍ ሲል ደግሞ 1,000 ብር። ያ ሁሉ 100,000 ሰው 100 ብርን በለው 50 ብርን በለው 500 ብርን በለው ከፍ ያለ 1,000 ብር ባስቀመጥኩት account ቢያስገቡልህ አንተ አሁን ካለህበት በብዙ ነገር ትለወጣለህ፣ ትቀየራለህ፣ የበለጠ ሃይማኖትህን ህልምህን ትፈጽማለህ የሚል ሀሳብ ይዤ ነው ወደዚህ ያመጣሁት። እንደዛ አደረጉልህ ነው ወይስ አስተያየት ብቻ ነው? እንደዚህ ያደረግከው እንዲህ ያደረግከው ብቻ ነው ወይስ ደግሞ ያ ሁሉ መቶ ምናምን ሺህ ሰው 50 50 ብር እንኳ ላከልህ ወይ ወይስ 100 100 ብር ላከልህ ወይ? ያንን ብናባዛው በጣም ብዙ ነው። ወደዛ ወደ ድምሩ አንሄድም፣ ግን እንደው ትንሽ እንዴት የምትታገዝበት አገኘ?
ማለት እግዚአብሔር ይመስገን ይሄ ወገን ያው 100,000 አግኝቻለሁ ነበር።
ወደ 100,000 አካባቢ።
በጣም ነው ደስ ያለኝ።
ቤት ተከራይተህ ትንሽ ጊዜ የምትኖርበት አግኝተሃል ማለት ነው። ግን እኔ አሁን ይሄን አልነበረም የጠበኩት። ይሄ ዝም ብሎ አንድ 10 ሰው እኔ ለአንድ 10 ሰው ያንተን ቪዲዮ ወደ አደባባይ ሳልገልጠው ለ10 ሰው ለ20 ሰው ቪዲዮህን ብለህ ብልክ 10,000 10,000 10,000 የሚሰጠው ሰው ነው የሚሰጥ ሰው አላጣም። 10 ሰው ማለት እኮ ነው 10,000 ማለት። እኔ ግን ከዛ በላይ ነው። አሁንም ተስፋ አልቆርጥም፣ ወይም አንተም ተስፋ አትቆርጥም። ይህ ሁሉ ህዝብ ከዚህም በኋላ የሚያይ ህዝብ አንተን ምን ማድረግ አለበት? እየበላ ያለው እንደነገርከኝ ተመላሽ ምግብ ነው። እኔ በቃ ውስጤ ከዛ በኋላ እየቆረስኩ መብላት እንዴት እንደተሳቀቅኩ ከነገርከኝ በኋላ ያለህን ታሪክ ነግረኸኝ፣ ከአባ ዘወንጌል ጋር ያሳለፍከውን ነግረኸኝ፣ ያለህ የክርስትና ታሪክ የመጣህበትን ነገር አይቼ ሰምቼ ድንገት ስናወራ ስንጨዋወት የት ነው የምትኖረው ስል ዝም አልክ። ቤት ተከራይተህ ነው? አይደለም። እሺ ዘመድ ጋር ነው? አይደለም። ሰው አስጠግቶ ነው? አይደለም። መጨረሻ ልብስ ቤት ቡቲክ ማታ ሲቆልፉ እገባለሁ፣ ይቆልፉብኛል። ጠዋት መጥተው ሲከፍቱ እወጣለሁ። ምግብስ ተመላሽ ስትለኝ ይሄ ከሰማሁ በኋላ ነው የማደርገውን ነገር እኔ ባደርግልህም ለማድረግ ብሞክርም ይሄ አንተን አይቀይርም አይለውጥም ብዬ ወደዚህ ያወጣውና በእርግጠኝነት አሁንም ይህንን ድጋሚ ሁለተኛ ዛሬ የሚሰሙትም አንድ ነገር ባለማድረጋቸው ተጸጽተው የሆነች ነገር ያደርጉልሃል። ብዙ አይደለም እንደነገርኩ ይሄ ሁሉ ሺህ ሰው 100 ብር ቢሰጥ ለሱ አይጎልበትም። 100 ብር ለአንድ ሰው፣ ለአንተ ግን የብዙ ሰው 100 ብር ለአንተ ግን በጣም ካለህበት ላይ አንድ step ከፍ ያደርግልሃል። ብዙ ነገሮች አውርተናል። በትምህርት የአብነቱን ትምህርት እንድትማር፣ የያዝከውን እግዚአብሔር የሰጠህን መሰንቆ በደንብ አድርገህ በአገልግሎትም በስቱዲዮም ደረጃ ከፍ የምትልበት የመሰንቆ ስራ፣ እንደገና በዚህኛው በዘመናዊ ትምህርት እንድትማር፣ ራስህን ችለህ ደግሞ ቤትህ ተከራይተህ ቤት ይዘህ የቤተ ክርስቲያኑንም ይህን የተሰጠህንም የያዝከውንም መክሊት እንደገና እንድትቀጥል የሚሉትን ነገሮች ነው። እስኪ ባለፈው የረሳነው አንድ ታሪክ ነበር የደረሰብህ። ባለፈው አላነሳነው። እሱን ጉዳይ እስኪ ዛሬ ከሰማዕያኑ ጋር አሰማኝ።
ይህ ማለት እኔ አልረሳውም፣ በህይወት የማልረሳው ቀን ያች እናትና 22 የቅድስት አርሴማ እና የቅዱስ ክርስቲያን አላት። ያው እኔ ሀሳብ የምን ነበረ፣ አርሴማ ስለነበረች ነገ ወደ ስላሴ እሄዳለሁ የሚል ሀሳብ ነበር። እንደዛ ብዬ አስቤ እዛው ብር ላይ ተኝቼ ነበር እስከ ሰዓት እስኪደርስ ድረስ። በቃ እዚህ እሆናለሁ እና በኋላ እሄዳለሁ የሚል ሀሳብ ነበር። ኧረ በስመ አብ ማለት ተነሳው፣ 9 ሰዓት ሆነ። ተነስቼ እየሄድኩኝ ወደ ቦሌ መድኃኔዓለም በዛ አካባቢ በዛ አድርጌ ላይ ወደ ስላሴ ነበር ሀሳብ። እኔ ሀሳብ በዋሻ የሆነ ውስጥ ውስጥ ከሄድኩኝ ሌላ ነገር ይገጥመኛል የሚል ሀሳብ ነበር። አስፋልት ነው ይሄ ብዬ ቀለል አድርጌ ነበር እኔ ያየሁት። የሆነ አፈር ስቴዲየም የሚሰራ አለ፣ ኳስ መጫወቻ ምናምን አፈር ምናምን የተረፈበት ነበር። ከኋላ ከኋላ ነው ነበር የመጣው። ከፊትም እየመጡ ነበረ፣ ግን ራቅ ራቅ ብለው ነበር። አንዱ ግን በቃ በጣም ተጠግቶ ነበር። ከዛ እኔ አላሰብኩም፣ መጣ ያዘኝ። ከኋላም ከፊትም ካራቴ የሚጫወት የለም። አሁን እየሳቅ ነው እንግዲህ። ያኔ ግን በጣም ነበር ያለቀስኩኝ። የሆነ በስመ አብ ደበደበኝ በቃ።
መቱህ?
በጣም ረገጠኝ። ከዛ ፓንት ብቻ ነበር ያስቀረው፣ ያቺ የውስጥ ፓንት ማለት። እኔ ብርድ ነበረ እውነት ለመናገር አይምሮዬ ጠፍቶ ነበር። ከዛ ነጋ። ነቅቶ ያ ነው የጨነቀኝ። ነቅቶ ለሰዎች ስጠጋ ፓንት አለኝ በቃ።
ራቁትህን ነጋ? ፓንት ብቻ አስቀርተው በቃ ራቁትህን ነጋ።
እሷም አፈር ላይ ስላንከባለሉኝ
ውይ።
ማለት እሷን ለመውሰድ እንዴት ብሎ ይወስዷት? እሷን ቢወስዷት እንደውም በዛው ነበረ የሆነ ድንጋይ ምናምን እንትን የተደረገበት እዛው ነበር የምገባው እንጂ ራቁቴ አልወጣም ነበር። ነገር ላይ ጠዋት ነጋ። ለሰዎች ስጠጋ እባካችሁ በቃ እርዱኝ ለማለት ነበረ። እሳቸው በቃ ህዝቡ ሁሉ በቃ ይርቀኛል፣ ከኔ ይሮጣል። እብድ መስሏቸው በእግሬ ስፓልት።
9 ሰዓት ነው ግን።
አይ ነግቷል። ከነጋ በኋላ።
ሲደበድቡ።
ሲደበድቡኝማ 9 ሰዓት ተኩል ምናምን ይሆናል። 10 ሰዓት ግን አልሞላም።
ከዛ ጥለው ከሄዱ በኋላ ሰዓቱ ነጋ። እዛው ላይ እያለ።
አዎ። ወዴት ልሂድ? እንትና በቃ ዞረብኝ። ገባ በየት እንደመጣሁ ራሱ አላወቅኩትም ነበር። ከዛ ሳላቅ እንትን ሄድኩኝ ኡራኤል።
እሺ።
በቃ እንደዚህ ሆኜ ማለት ነው። ብርድ ነው፣ ጠዋት ነው። ግን ስለ ብርዱ አላሰብኩም ነበር። ኡራኤል ቤተክርስቲያን ሄጄ ማረሳት ራቆቴን መሆኔን ረሳሁ። ራቆቴን መሆኔን ረስቼ ቤተክርስቲያን ገብቼ በስመ አብ ወወልድ ወመንፈስ ቅዱስ ብዬ ጸሎት አደርጋለሁ። ከዛ አንድ ጫት ሲጋራ ምናምን ይበላ ነበረ። መጣና ዱላ ይዞ ሂድ ምናምን አለ። ምን ሆኖ ነው፣ ምን ሆኖ ነው አልኩኝ። እዛ እንደዚህ መስለው እኮ ነው የሚሰርቁት ምናምን ምናምን አሉ። ረስቼው እኮ ነው። ለካ ራቆቴ ነው ብዬ ተመለስኩ። ማለት እውነት ለመናገር ተመልሼ እዚህ 22 ራሱ ፖሊሶች አግኝቻቸው እነሱን ለመናገር ጠጋ ስል እነሱ ከኔ ይርቃሉ። ሆነ ሌላ ነገር ነው የመሰላቸው፣ ምን እንደሆነ እኔ አላውቅም። ግን ከኔ ራቁ። ተስፋ ቆርጬ አንቺ ነሽ ራቁቴን ያስቀረሽኝ ብዬ ወደ አርሴማ፣ ወደ ቅዱስ ገብርኤል ማለት ነው ተመለስኩኝ። ወደዚህ ተመልሼ አዎ።
እንዲሁ ራቁትህን? ከኡራኤል ጀምረህ?
3 ሰዓት ምናምን ሆኗል። በቃ በእግሬ እየዞርኩኝ እንደዚህ። ከዛ ሄድኩኝ ቤተክርስቲያን ገባሁ። ራቆቴ እያለሁኝ ብዙ ሰው ነበር አርሴማ እንዲህ ሰው ቤተክርስቲያን ሶስት ዙሬ እንደዚህ ሰላም ለኪ ደግሜ ወጣ ወደ ውጭ። አንድ
ውስጥ ገብተህ?
አዎ። ማለት ምንም አማራጭ የለኝም። ከዛ የሚለምኑ ምናምን አሉ።
አንዱ መጣና ዳቦ ምናምን የሚሰጠኝ ነበር። ኧረ ተው እላለሁ። ከዛ ደግሞ ያን ጊዜ ሮብ ነበረ። ሮብ ደግሞ በልደታ ማርያም ሮብ ሮብ ጉባኤ አለ። ወደዛ ልንሄድ ፈለግኩኝ። ግን ያን ያሰብኩት ለምን በቃ ሰው እምቢ ሲል አሁን እንደዚህ ብዬ ልኑር እንዴ? ጸሎቴን እያደረኩ ማንም ሰው እኮ ምንም አይልም እኮ ሰው በነፃነት ነው የሚኖረው ምናምን ብዬ አስቤ ነበረ።
ራቁትን።
በቃ እንደዛ ሁኜ ልኑር እንዴ በነፃነት ብዬ ነበር። እብድ ቢሉ ምንም ቢሉ እንደውም ጸጋ የሆነ በቃ በረከት ይሆናል ብዬ ነበረ። ያው ቤተክርስቲያን ወጥቼ ገብቼ ከወጣሁ በኋላ በውጭ አንድ መኪና ይዛ መጣች፣ ቆመች። ውስጥ ዳዊት፣ መዝሙረ ዳዊት ይዛ ገባች፣ ጸሎት አደረጋ ምናምን። እኔ እስክትመጣ ድረስ እንዲህ ብዬ ጠበኳት ጠበኳት። መጣች፣ ልግባ አለች። ጫማ ግዢልኝ በእናትሽ በማርያም በአርሴማ
የሆነ
ልብስ አትልኝ ጫማ ከምትለኝ አለች። የሆነ ነጠላ እዛው የሚለምን አንድ ነው ሰጥቶኝ ነበር። ነጠላ በዚህ የሚሸፈን ምናምን አለኝና ሰጠኝ።
ተረድቶህ ማለት
አዎ፣ ልብስ አትልም እንደ ጫማ ከምትለኝ ነገ እገዛልሃለሁ አለች። አይ ነገ የለውም እኔ ዛሬ ጉባኤ አለኝ ልደታ ስላት ሳቀች። እንዴት ብሎ ማለት እውነቷ ነው ደግሞ አይሆን አይታሰብም እንደዚህ ብሎ ጉባኤ ለማለት ደግሞ ጉባኤ ስላለኝ ነው አለች። አዎ ጉባኤ አለኝ። የት ነው ጉባኤ? የት ነው ሰፈር? ፊጋ። ፊጋ ነህ? አዎ። በቃ ናግባ አለች። እንዴት አልፈራችም? እግዚአብሔር ሲረዳኝ ነው። መኪና ውስጥ ገባሁኝ፣ ይዛኝ ሄደች። እዛ እግዚአብሔር አብ ደረስኩኝ። እንደዚህ በሰላም ነው ግን ምናምን ስትልም ያኔ ሁሉም ነገር ነገርኳት። እንደዚህ ገጥሞኝ ምናምን ስላት አይዞህ ብላ እንደገና ተመልሳ እኔን ማጽናናት ጀመረች።
ግን በጣም እግዚአብሔር ይወድሃል አልኩት። እኔን አዞሃል፣ አዘዘ፣ በቃ እግዚአብሔር አዘዘ አንተን ይዤክ እንድሄድ። ስለዚህ ያየክ ለአንተ እንዴት እንዳሰበ ብዬ መከርኩት ማለት ነው። እና በቃ ሂጂ ባለኝ መንገድ ነው እየሄድኩ የነበረው። ከዛ የሆነ መብራት ላይ ደርሰን በቀኝ ታጠፍንና ወደ ሌላ ኮብል ግቢ አለኝ። ከዛ ያን ሰዓት መለስ አልኩና እንዴ እስካሁን ባለኝ አቅጣጫ ነው እየሄድኩ ያለሁትና እዛ ጋር ግን ቆም ብዬ ከዚህ በላይ አልሄድም አልኩትኝ። ለካ እሱ ራቁቱን ስለሆነ ልብስ የሚያውቃቸው ሰዎች ጋር ወደዛ መንገድ ነው የሚወስደኝ። ከዛ ከዚህ በላይ ግን አልሄድም ስለው እዛው ያቆምኩበት ጋር ሆኖ በርቀት ተጣራ፣ የሚያውቃቸው ሰዎች ፊት ለፊት ቤት ላይ።
መኪና ውስጥ ቁጭ ብዬ ልብስ ልብስ አምጣ ልብስ አምጣልኝ ይላል እና መጥተህ ራስህ ውሰድ ይለኛል። ገና እንዴት ብዬ ልንገረው? ጮክ ብዬ እንዳላወራ ሌላ ነገር በቃ አሳፈረ። ከዛ ና በቃ ይሄ መጥቶ አይ ምን ሆንክ አለ። አምጣልኝ ልብስ አለ። ልብስ አመጣልኝ። ዞር ብለን በቃ ልብሴን ለብሼ የምሳዬን ብር ሰጥታኝ አመሰግናለሁ ብዬ እሷ ሄደች። እንደውም እውነት የተባረከች ናት። ማምላክ አለመጠራጠሯ በስመ አብ።
በጣም አመስግኖኝ በቃ እኔም ደግሞ ራቁቱን በዛ ሰዓት መሆኑን ሳስበው በቃ እግዚአብሔር በጣም ወዶታል ይሄ ልጅ፣ በቃ አስተውዬው ቢሆን ወይ ፈርቼ ላልጭነው እችል ነበረ። ግን ለሱ ስላሰበ በዛ አጋጣሚ አደረስኩትኝና በዛ ነው የማውቀው ማለት ነው።
በጣም ይገርማል። እኔ የመጀመሪያውን record የመጀመሪያውን ቀረጻ አድርገን ተለቀቀ፣ ብዙ ሰው አየው። ከዛ ማርቲ ደወለችልኝ እና ዮሴፍን የት አገኘኸው ስትለኝ ማን ዮሴፍ? አባ ዘወንጌል ጋር የነበረው የተቀረጸ እንዴ ታውቂዋለሽ እንዴ ስላት አዎ ስትለኝ ከዚች አላለፈችም። ከዚህ ሳታልፍ አንቺ ነሽ እንዴ ቅድስት አርሴማ 22 በሩ ላይ አግኝተሽው ራቁቱን ያለበሽው አለበሰችኝ አንዲት የተባረከች ሴት ሲል የነበረው አንቺ ነሽ ስላት፣ ከዛ እሷም ልክ እንዳወቅኩ ስትረዳ ዝም አለና ከዛ በኋላ በቃ እኔ ራሴ በጣም ተደነኩኝ። ከዛ አልነገርኩትም። በቃ ያሰብኩት እንዲህ ነበር። እስኪ ታስታውሳታለህ አታስታውሳትም? ዛሬ ሁለተኛ አሁን ቅድም አንቺ ሳትመጪ ስናወራ አነሳሁበትና በጣም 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 የተባረከች አለኝ።
እና ብታገኛት ስለው እንደዛ አለኝ። እና ጠብቀህ ነበር?
ግን ፈለኩ።
ግን እኮ ስልክ የሚባል ነበረ ሰው ያው በዛ ሰዓት
ማለት የሆነ ስልክ ጠፋ፣ የኔ ስልክ ጠፋ እንጂ ነበረ።
አዎ ተቀማ። ተቀማ።
አዎ።
ያው የሆነ ሰዓት እግዚአብሔር ይመስገን፣ እግዚአብሔር ይስጥልኝ እላለሁ ብለህ ዞሮ ዞሮ ግን ያው እግዚአብሔር በእንዴት አድርጎ እንደው እሷም ስለ አንተ አንተም እሷን እግዚአብሔር በእሷ በኩል አድርጎ እንዴት እንደረዳ፣ እሷም ደግሞ አንተ ከእግዚአብሔር በዛች ሰዓት በረከት የምታገኝበት ሆኖላት ለእሷ ይሄንን ነገር ደግሞ ፊት ለፊት ተገናኝታችሁ ይሄ በመሆኑ ለሁላችሁም ለሁሉም ሰው በጣም የሚገርምና የሚያስደንቅ ነገር ነው። ቋንቋዬነሽ ላይ መጥተህ ይሄንን ምስክርነት ስትሰጥ እሷ ደግሞ አየችው። አድማጮቻችን ደግሞ እናንተ ከኛ ውጭ ያላችሁ አድማጮችና ተመልካቾች፣ ማርታ እህቴ ናት። በነገራችን ላይ የእናትና የአባት ልጅ አለችኝ ታናሽ እህቴ ማርታ ትባላለች። ማርታ ጌታቸው። ማርቲ ደግሞ በቤተ ክርስቲያን እንደውም ቅድስት ሀገር ኢየሩሳሌም ደግሞ በምናዘጋጀው ጉዞ እግዚአብሔር የሰጠኝ ልዩ እህቴ የኤል አኮቴት የጉዟችን ማለት ነው የኢየሩሳሌም እዚህ በጣም በርካታ ነገር እያደረግን ያለን እጅግ ትጉህ በጣም እንደ ስሟ የሆነች እህት ናት የኔ እህትና እዚህ ጋር ይሄን ታሪክ በእሷ በኩል ስላገኘሁት በጣም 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 ደስ ብሎኛል። ከነ ሙሉ ክብሯ ኢንጂነር ማርታ ቀለም ወርቅ ትባላለች። ዮሴፍ፣ ሌላ የምትለው ነገር የለም? በል እንግዲህ ልጆቿንም ባለቤቷንም ትተዋወቃለህ። ከዚህ በኋላ ባለው በአገልግሎትም ይኸው መሰንቆውን ይዞ መጥቶ ነው ስናገለግል በአገልግሎት ነው መጀመሪያ የተገናኘ ነው እና በጣም የሚገርም የሚደንቅ ነው። ለዚሁ ጉዳይ ደግሞ ከሩቅ ቦታ ነው የመጣችው። አመስግናት። አንተ ለማግኘት ነው።
ፍጻሜሽን ያሳምርልሽ፣ እግዚአብሔር ይባርክሽ።
አሜን። አሜን።
መድኃኒዓለም ኢየሱስ ክርስቶስ በረከቱ ከቤትሽ ያሳድር።
አሜን አሜን።
ማለት ምን ማለት
ከ9 ሰዓት
አገኛታለሁ ብዬ አልጠበኩም። ይሆናል ብዬ ነበረ፣ እምነት ነበረኝ፣ ግን አሁን አልመሰለኝም።
ከሌሊቱ 9 ሰዓት ጀምሮ እስከ ሚነጋ ድረስ ራቁቱን ነበር
አዎ።
ሲነግረኝ ማለት ነው። ያው መቼም እግዚአብሔር አንድ ነገር ሲሰጥሽ አንድ ነገር አብሮ ይሰጥሻል፣ ማስቻያ ይሰጥሻል።
እውነት ነው። እውነት ነው።
ወቅቱ ምንድን ነው? ክረምት ነበር?
አይ normally አይ ክረምት ላይ
ዝናብ ነበር?
ምንድን ነው
አልነበረም። ወደ ታህሳስ እንደዚህ አካባቢ ነበረ። ደግሞ የሚገርመው እኔ ወደዛ ወደ ቱሉ ዲምቱ ራሱ የዛን ወቅት የሄድኩትኝ በጣም ረጅም ጊዜ ያልተረከበ site የዛን ቀን ነበር የመጨረሻ ርክክብ የነበረኝና ለዛ ነበር ወደዛ የምሄደውና በጣም ሳስበው ራሱና ሳየው እግዚአብሔር በቃ ፈቅዶለት ውስጡ ብዙ ጥያቄዎች ነበሩት በወቅቱም ሲያወራኝ ማለት ነው። ግን በቤቱ ደግሞ በማገልገሉ ደግሞ ደስተኛ እንዲሆን ነበር እኔ እየመከርኩት የነበረውና በእግዚአብሔር ቤት ሆነ ስታገለግል ብዙ የጎደለህ ይመስልሃል። ገንዘብ ባይኖርክ ምን ባይኖርህ ትልቁን ነገር ግን እግዚአብሔርን ይዘኸዋል። ስለዚህ ለሱም አሁን መኪና እኔም ይዤ ሲሄድ መኪናም ቤትም በጣም ትልቅ ነገር እንዳይመስልህ፣ በቃ ያለህበት ቦታ እግዚአብሔር ዓላማህ ካላደረግከው ምንም ትርጉም የለውም እና እሱን አጥብቀህ ያዝ ነበር የኔ መልእክት የነበረውና እሱን ነበርና ደግሞ አጉረምርመሃል አልኩት።
እያልሽ እየመከርሽ ነበር።
በቃ ከተቀጣህ ዛሬ ትንሽ አጉረምርመሃል ማለት ነው ምናምን እያልኩት ነበርና እግዚአብሔር በጣም ለእኔም እንዳዘዘኝ እግዚአብሔር ነው የተሰማኝ የዛኔ ማለት ነው። ምክንያቱም ጊዜው ያው እንደምታየው ወቅቱ አስቸጋሪ ነው። የማታውቀውን ሰው ጭነህ በመኪና ለመሄድ ከባድ ጊዜ ነው። Even ራቁቱን ሆኖ ማለት ነው። እኔ አሁን ራቁት መሆኑን እንዳነገርኩክ በደንብ ራሱ sense አላረኩትም።
Finally ነው ልብሱን መኪና ውስጥ ሲለብስ ከፓንት በቀር ምንም ነገር አልነበረውም፣ ራቁቱን ነው የነበረው። እና እግዚአብሔር አዞኝ ነው ያልኩት።
በጣም የሚገርም።
በጣም ሲያመሰግነኝ እኔ እግዚአብሔር አዞኝ ነው፣ ታዝዤ ነው እንጂ ምንም አይደለም። እና እግዚአብሔር እንዴት በቃ እንደውም ከጠፋው በግ ጋር ሁሉ አድርጌ ያወራንና ለአንተ በቃ እንዴት እንደሚጨነቅ ምናምን እያልኩት ብዙ በዛ ነበረ ስንነጋገር የነበረው። እና በሱ ራሱ ነው ያየሁት እግዚአብሔር እንዴት እንደሚጠነቀቅልን፣ እንዴት እንደሚወደን። ምክንያቱም ሳንቲምን ብትሰጠው ከዚህ ወደዛ ለመሄድ በቃ ራቁቱን ስለሆነ መራመድ ሁሉ አልፈለገም። መሄድ ሁሉ እዛው ቦታ ላይ መቆም ነው የመረጠው። እና
ወደ እየመሰልኳቸው ሰው ይሸሸኝ ነበር።
ግን እብደት ምናምን እንደሌለው እኔ sense አድርጌዋለሁ። ራሱ በማዘዝ ቃል ነበር የሚናገረኝ። እንዲህ ልደታ እዛ የለም እንዴ፣ እዚህም እኮ አለ ቆጣ ብሎና እየሳኩ ነበረ ስሰማው የነበረውና እሱ እየጠየቀኝ ግን ሲቆጣኝ ሳቄ መጥቶ ነበረ አነጋገሩና።
ብር ስትሰጪው ደግሞ
አልፈልግም አለኝ።
ጫማ ነው የምፈልገው። ብቻ በነገሮች ሁሉ እንደው እያንዳንዷን ኩነት ክስተት በህይወታችን ላይ ስናያት የሆነ ነገር አንድ ነገር አስቀምጦ አስተላልፎ ነው የሚሄደው፣ ወይ ለራሳችን ወይ ለሌላው ትምህርት የሚሆን አንድ ወቅት ብለን የምናወራው እኮ አለ። አንዳንድ ጊዜ ለእኛ ባይሆን እንኳ ያ ነገር የተከሰተው ነገር ለሌላ አስቀምጠ ነው ታሪኩን የሆነ ቦታ ሂደን ወይ ሰው ተጣልቶ ወይ ተስፋ ቆርጦ ወይ ሐኪም ቤት ገብተን እግዚአብሔር ይማርህ ለማለት ስንገባ የሆነ ያንን ሰው ለማበርታት ወይም ሰው ሞቶበት በጣም ያዘነ ሰው ለማጽናናት ስንሄድ የሆነ ያችን ነገር ያስቀመጥናትን ሳናውቃት እግዚአብሔር የሰጠን ነገር ያችን ማለት አንድ ጊዜ ብለን እናወጣትና ከዛች ነገር ውስጥ እናስተምርባታለን፣ እናጽናናበታለን። እና እያንዳንዷ መምሸትና መንጋት ውስጥ እግዚአብሔር የሚሰጠን ብዙ ነገር አለና እኔም የእናንተ የዚህ ታሪክ ተሳታፊ እግዚአብሔር ስላደረገኝ በጣም አመሰግናለሁ። አሁንም ደግሜ የምናገረው ዮሴፍን በጣም በጣም ብዙ ነገሮችን ሰምተናል። ብዙ ያልሰማናቸው ብዙ ነገሮች አሉ። ወደፊትም ደግሞ በእሱ ላይ እግዚአብሔር የሚሰራውን ነገር እድሜ ይስጠንና እናየዋለን። በማርቲም ላይ እኔ እንግዲህ አመት አለፈናል ከተገናኘን ከተዋወቅን፣ ቤተክርስቲያን ካስተዋወቀችኝ ከሰጡኝ ብዙ እህቶች ሰጥቶኛል። ቤተክርስቲያን ብዙ ወንድሞች ሰጥታኛለች። ቤተክርስቲያን ብዙ አባቶች ብዙ ነው ሰጥታኛለች። እና በቅርቡ እንግዲህ አመት አልፈን የትንሣኤ አካባቢ ባለፈው 2016 ትንሣኤ ነው የተዋወቅ ነው። በአብሮ አደጌ የመምህር መስፍን በሱ በኩል በሱ በሚያስተምራቸው የእሱ ወንድምና እህቶች ብዙ አሉና ከነዛ መካከል ማርቲን በጣም ልዩ እውነት እሷ ራሷ እንግዲህ አሁን እንኳ ስትናገር እሱን እንኳ ስትናገር እኛንም አብራ እየመከረችን ነው እና ስትመክር ስትናገር አንዳንድ ጊዜ ሰማታለሁ። የተጣሉ ባልና ሚስት በስልክ የምትጠቀማቸው ቃላቶች በጣም እጅግ ደስ ይላሉና ጠንካራ ናት። እንደገና ደግሞ ላመነችበት ነገር በተለይ ማይረሳኝ ማርቲ የአሁኑ የ2017 የትንሣኤ ተጓዥ በኢየሩሳሌም በጣም ብዙ ሕዝብ ነበርና ከ100 በላይ ተጓዦች ስለነበሩ የዛን ሁሉ አመል የዛን ሁሉ ጸባይ እንደ ጸባዩ እናቶች አሉ፣ ወጣቶች አሉ፣ ደካሞች አሉ፣ ህመምተኞች አሉ። የነዛን ሁሉ ከዚሁ ከኢትዮጵያ ጀምሮ አብራ ሂዳ ደግሞ እስከ ኢየሩሳሌም እስከ እስራኤል ድረስ በዛ ላይ ራሳቸውን ያልቻሉ በዊልቸር የሚሄዱ አሉ። እነሱን ሁሉ በዊልቸር ይዛ ለራሷ የመብላት ጊዜ፣ የመጠጣት ጊዜ፣ የመኝታ ጊዜ ሳይኖራት እንቅልፍ ሳይኖራት እዛ ደርሰን 15 ቀን ቆይተን እስክንመጣ ሁሉም እናቶች ድፍት ብለው ነው የመረቋት። እና እንደው ዛሬ እንደው መገለጥ የሌለበት ነገር ገለጥኩኝና ይሄ ነበር፣ ይሄ ስለነበረ ነው አንተም እሷ ላይ የጣለ እንዲህ አይነት አገልጋይ፣ እንዲህ አይነት ቅን የቤተክርስቲያን ልጅ። እንግዲህ ሶስት ልጆች አሏት፣ ሶስት ወንዶች ልጆች አሏት። ለቤተ ክርስቲያን፣ ለሀገር፣ ለቤተሰብ፣ ለወገን የሚጠቅሙ ያደርግልሽ ይባላል።
የልቦናሽን ሀሳብ ይፈጽምልሽ እግዚአብሔር መድኃኒዓለም ይርዳን ለሁላችን። አይ በቀላሉ የምናገረው አይደለም ይሄ።
የኖህ፣ የሙሴና የመባ ሶስቱም ልጆች ስማቸው ደስ ይላል እና አባታቸው ደግሞ ቅድመ ዓለም ይባላል።
የመባ።
እውነት ወንጌል ነው ቤታቸው ያለውና እግዚአብሔር ይስጥልን።
አሜን። እኔም አመሰግናለሁ።
የተለየ መልእክት አለሽ?
ያው የተለየ መልእክት ሳይሆን አሁን ቅድም ከእስራኤል ጋር ባነሳኸውም ጉዳይ ኢየሩሳሌም ስንሄድም ሰው መልካም ቢሆን ለሱ ነው ዋጋው። እናቶችን ማገዝ፣ የደከሙ ሰዎችን መርዳት አይደክመንም ነበር በወቅቱ። ወንድሜ ዛዲግም አለ አብሮ እና አይደክምም ማለት የሚደክም ሁኔታ ላይ ሆነ ግን ድካሙን ፊል አታደርገውም። በዛ ውስጥ እግዚአብሔር እንዳለበት በደንብ የምታይበት ነው እና መልካም መሆን ለራስ ነው ብዬ አስባለሁ። ስለዚህ ያው እሱም እንግዲህ እንደተደረገለት እሱም ለሌሎች እያደረገ ከዚህ በበለጠ ደግሞ ዮሴፍን በበለጠ አገልግሎት በበለጠ ማንነት ለሀገሩም ለሕዝቡም የሚያኮራ ወጣት ነው። አሁን በእድሜውም የበለጠ ለቤተ ክርስቲያኑ የሚያገለግል ልጅ እንዲሆን እግዚአብሔር ይርዳው፣ እሱም እንዲበረታ በዚሁ አጋጣሚ መልእክት ለማስተላለፍ ነው። በርታ። ከመዝጋቴ በፊት ደግሞ አንድ ማመስገን የምፈልገው ሰው አለ። እሱም መምህር መስፍን ሰለሞን ነው። ሉሌን የመሰለ ወንድም ስለሰጠኝ፣ እንዲሁም አብረውኝ የሚማሩ እህት ወንድሞችን ስለሰጠኝ፣ በህይወታችንም ደግሞ ብዙ ነገሮችን ስለ እምነታችን ብዙ እውቀትን እንድናገኝ የረዳኝ መምህር ነውና መምህር መስፍን ሰለሞንን በዚህ አጋጣሚ ማመስገን እፈልጋለሁ። እንዲሁም ዶክተር ሮዳስ፣ እሱም በቤተክርስቲያናችን ያለንን ትልቅ እውቀት፣ ኢትዮጵያ ኦርቶዶክስ ትልቅ እውቀት አላትና በቃ የማያልቅ ትልቅ እውቀት ነው ያለን። እነሱ ሁለቱ መምህሮች በህይወቴ እግዚአብሔር የሰጠኝ ስጦታዎቼ ናቸው። ሉሌም ተጨማሪ የተሰጠኝ ወንድሜ ነውና በዚህ አጋጣሚ እናንተ ማመስገን እፈልጋለሁ። አመሰግናለሁ።
እግዚአብሔር የተመሰገነ ይሁን። እንዳይረሳ የኢየሩሳሌም ጉዟችን እንዳለ ነው። አሁን የመስቀል ጉዞ አለ። ለመስቀል ወደ ኢየሩሳሌም ጉዟችን አለ። ያው ዋና የጉዞ የጀርባ አጥንት እንግዲህ እንዳለች ልንገራችሁ ብዬ ነው። ኢንጂነር ማርታ፣ በርካታ ወንድሞች በርካታ እህቶች አሉ። መምህር መስፍን እነዛ ድግል የመሰሉ ማለት ነው። የልደት ደግሞ እጅግ በጣም በአይነቱ የተለየ አንድ እጅግ ልንጓጓለት የሚያስፈልግ ዝግጅት እያደረግን ነው። በጊዜው እነግራችኋለን። የልደትም ጉዞ አለን፣ የገና ማለት ነው። ከዛ ከገና በፊት ወደ ግብፅ ጉዞ ይኖረናል፣ ህዳር 6 ቁስቋም። ይህንንም ዝግጅት እንድትዘጋጁ መሄድ የምትፈልጉ፣ ከዛ እያለ የትንሣኤ ጉዞ አለ። ብቻ ኤላ ኮቴትና ቋንቋዬነሽ በጋራ ይህን የመሰለ ስራዎች እንሰራለን። እንደዛ ይሄንን መከራ በእንደዚህ አሳለፍከው።
ያው ምን ይደረግ ብለህ ነው።
በነገራችን ላይ ይሄ ራሱ ጸጋ ነው።
በጣም ለምን አሁን አይደለም እኮ ትግራይ ውስጥ መቀሌ ገበያ ውስጥ ነበር። ድንጋይ እየተሸከምኩ እባካችሁ ታረቁ ምናምን ሙስሊም ከሙስሊሙ ጋር እንዲህ አይልም። ያው ሕፃንም ስለነበርኩ ልጃችን አይደለሽ ይላል። ሙስሊሞቹ ራሱ ነው እዛ በፍቅር ነው የሚኖሩት። እና ማለት አንዴ ከሰጠህ እግዚአብሔር ደግሞ ይሆንልኛል።
በጣም ደስ ይላል። እንግዲህ ዮሴፍ አንዱ ቅሬታቸው ባለፈው ጆሲ እያልኩ ሳወራ ለምንድን ነው ዮሴፍ የመሰለ ስም እያለ
እንደ ፈረንጅ አንብቤው ነበር።
እና ዮሴፍ ለሁለተኛ ጊዜ ለማመስገን ነው። ተመልሰን እንገናኛለን። ምክንያቱም አሁን ያደረጉልህን፣ መልካምነታቸውን የገለጹልህን እንደገና ደግሞ ካላቸው ላይ የሰጡትን አመስግናቸው። ወደፊትም ደግሞ እንደው ሰው ገንዘብ ብቻ አይደለም የሚሰጠው፣ ሀሳብ መስጠት፣ ጸሎት፣ ለዚህ ልጅ ቢኖረኝ እንዲህ አደርግ ነበር ብሎ መልካም ምኞት ራሱ ከገንዘብ በላይ ነውና ሁሉንም ጠቅልለህ አመስግን።
አዎ፣ በዛውም መልስ ስጠኝ ያሉ በስልክ የደወልልኝ ነበሩ። ግን አንዳንድ ሰው ስለሆነ ይሄ ግን ለብዙ ሰው እንትን ስለሆነ ማለት ይመለከታል። አሁን አንዱ በጣም እድሜ እኮ ሄደ አልወለድኩም፣ በቃ ችግሬ ደግሞ ብዙ ነው። ይሄ ግን አንድ ሰው አይደለም። በጣም አንብቦ የነገረኝ አጥብቆ የነገረኝ አንድ ሰው ነው እንጂ ብዙ ናቸው። ይሄ በቃ እግዚአብሔር ይፍታው። በስመ አብ እንደዛ ያለኝ በስመ አብ እንዴት ብዬ ብዙ ናቸው ይደውልልኛል። እኔ ደግሞ በሌላ ነገር መስሎኝ ይቀበላለሁ። ግን እውነት ለመናገር ሰው ማጽናናት የሚመስል ነገር የለም። አይዞ ማለትም ቀላል ነገር አይደለም። ተስፋ መስጠትም ቀላል ነገር አይደለም እና እንደዛ ያለኝ ነበር አለች። መልስ ልስጥ ለሱ በተለይ አደራ ለሁሉም ሰው ስለሆነ እድሜን አለፈ እንደዚህ ያላችሁኝ ሰዎች እድሜያችሁን ለአብርሃም ብትሰጡ ይሻላል። አብርሃም መቼም አሁን እድሜን አለቀ እኮ ምናምን ያሉኝ ቢያንስ 60 አልሞሉም 50ም አልሞሉም ሳያገቡ ማለት ነው፣ ወይም ደግሞ አልወለዱም ማለት ነው። ግን እድሜያቸው ሁሉ ለአብርሃም ቢሰጡት የአብርሃም ቢያዩ ነው፣ ሌላ ነገር አይደለም።
ከአብርሃም ቢማሩ።
ከአብርሃም ቢማሩ እሱ ከስንት ዓመት በኋላ እግዚአብሔር ያደረገለት ነገር አለና ይህም እኮ ያሳየን እግዚአብሔር ለእኛ ሲል ትዕግስት እንዲኖረን ሌላ ነገር አይደለምና ለአብርሃም ቢሰጡ እድሜያቸው ለአብርሃም ችግራችሁ ለእግዚአብሔር ስጡ፣ እሱም ያቀልላቸዋል ያቀልላቸዋል። እውነት ለመናገር ቅርብ ነውና እግዚአብሔር ከእስትንፋሳችን እሱ ይቀርባል። እኔ እንደዚህ ነው የማምነው እና እንደዚህ ለማለት እፈልጋለሁ። ከዛ ደግሞ እውነት ለመናገር መጀመሪያ ይቅርታ የምጠይቀው አንተን ነው ይቅርታ የምጠይቀው። ለምን በእነሱ ፋንታ እኔ እውነት
አይ አዟዟር ነው። እኔ ነኝ ይቅርታ የምጠይቀው።
አይ እውነት ለመናገር እውነት የማምነው እውነት ይቅርታ አድርግላቸው።
ይቅርታ እኔ ነኝ እንጂ ይቅርታ የምጠይቀው።
እግዚአብሔር ይቅር ይበላቸው። ለምን አይፈረድምና አፈርድሃለሁ። እውነት ለመናገር ይቅር ይበላቸው። ከዛ ላገዛችሁኝ፣ ደገፋችሁኝ፣ አይዞህም ላላችሁኝ እግዚአብሔር ይስጥልኝ። እውነት እንደዚህ ይሆናል መሰለኝ። አሁን ስንት እህት አለኝ፣ ስንት ወንድም አለኝ፣ ብዙ እኔ ደስ ይሄ ማገዝ ምናምን እሱን ተወው፣ ነገም ይጠፋል። ያም አለብኝ ብዙ ነገር አይተናልና ግን ወንድምነት ግን አይጠፋም፣ እህትነት ግን አይጠፋም።
እውነት ነው።
ብዙ ልጄ ሆይ አዎ እናት ይሆንልኛል አልክ አይደለ እኮ እኔም እናትህ ነኝ አሉኝ ነበር ደውለው። እኔም እኮ እናትህ ነኝ ይሉኛል። አሁን ማሚ ይላሉ ደግሞ ሲደውል ማሚ በቃ ለእነሱ እንትን ለማድረግ ማለት ነው። እና ብዙ እናት አለኝ፣ ብዙ ወንድም አለኝ። በተለይ በተለይ አንድ በቃ እንዳትረሳት ተብዬ ተናገራት ይችን የተባልኩት ነበረች። አሁን አንተ ድንግል ማርያም እናቴ ብለህ ነው የምትጠራት። እኔስ
እናቴ።
አዎ አሁን ከእናቴ በላይ ትላለህ፣ ከእናቴ በላይ ለኔ። ስለዚህ ከወንድምህ በላይ መሆንን እወቅ። አንተም ለእኔ ከወንድምህ በላይ ነህ። በዚህ እንድንተማመን እንድንቀራረብ ነው። ሌላ ነገር አይደለም።
በጣም በጣም የተገናኘ ነውም በቤቱ ነው፣ በእግዚአብሔር ቤት ነው የተገናኘ ነው።
ይሄ ነው። አዎ እንደዚህ
በእርግጥ መጀመሪያም አንተ ነህ ስልኬን አፈላልገህ የደወልክልኝ።
እውነት ነው።
ስንገናኝ ደግሞ ልደታ ቤተክርስቲያን ደጇ ላይ ነው የተገናኘ። ለመጀመሪያ ጊዜ ደግሞ አብረን ያገለገልነው የት ነው? ኮተቤ ኪዳነ ምሕረት ደጇ።
እውነት ነው።
ከዛች ከአገልግሎት መልስ ነው እያወራን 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 ይህን ነገር ስትነግረኝ ለምን ሰማሁ፣ ከሰማሁ አሰምቼ የሆነ ነገር ቢደረግለት በሚል ነው ተነሳስቼ አሁን ወደ ብዙ እናትና ብዙ አባት ብዙ ወንድም ብዙ እህት ወደ ማግኘት የሄድከው።
ሁሉም በቃ ኢትዮጵያዊ ወንድሜ እህቴ ብዙ ብዙ ግን እውነት ለመናገር እችንም እንዳላልፋት ክብር ለሚገባው ክብር ስጡ ይላል። ማመስገን ለሚገባው ማመስገን። የሚያውቁኝ ናቸው የማያውቁኝ አሉ፣ ሙስሊሞችም አሉ። አይዞ ለምን ከእነሱ ጋር ነበርኩኝና አይዞ ያሉኝ ነበር።
ያበረታችሁኝ ከፕሮቴስታንትም ነበር። እነሱንም እግዚአብሔር ስለሚያይ ነው። ሰው ባያይ እግዚአብሔር ያያል። ስለዚህ እነሱንም በጣም ማመስገን እፈልጋለሁ። እውነት ለመናገር በዛው ሉሌ ችግሬን ተረድተህ ጠርተኸኝ ከወንድም በላይ አይተኸኝ እንደዚህ ስላደረግክ እውነት ምን እንደላችሁ ብቻ ፍጻሜ ያሳምረው። እግዚአብሔር ይባርክ። አመሰግናለሁ።
አሜን። እንደው ያን ጊዜ በተለይ ስለ አባ ዘወንጌል ስናነሳና በነበርክበት ዘመን ያወራ ነው አለን ነው። ያን ጊዜ ከአባ ዘወንጌል ጋር እያለህ የነበሩ ሰዎች አልደወሉልህም?
ብዙ።
ደወሉልህ?
ስማማው።
Comment ም አይቻለሁ እዛ ላይ አብራችሁ እንደነበራችሁ።
እውነት ለመናገር አልቅሰው የነገረኝም አሉ። ቢያንስ እግዚአብሔር የፈቀደው ሆኗልና ለምን አይን በአይን ለምን አንተያይም? እንደዚህ ለምን ጨከንክ ራቅከን ብለህ ሳትደውልልኝ ታስታውሰን፣ ያው ችግርን ደግሞ ስለማያውቀው እንደዚህ እንደዚህ እኮ ነው ያው አይታችኋል እኮ ምናምን። ለምን እነሱ አሁን የሚታገዙ ሰዎች ናቸው። ግን እዛ ሆነው ለምን አልነገርከንም እና እኛ እንደምንም ብለን ለምን አላገዝንም ነበረ ምናምን ሲሉ፣ ለምን አንዳንድ ገዳማትም ደግሞ እኔ ነበርኩኝ ከከተማም በኮልትም ምናምን ይዤላቸው የምሄደው እኔ ነበርኩ። ያ ሁላ አድርገህልን ለምን በስመ አብ ብዙ ነገር ያው እውነት ፍቅር እኮ ነው።
እያሉ
እውነትም አንድ ነገር ማስተላልፋት መልእክት አለ። ስለ እምነት ናት እቺ። አንድ አባ በስመ አብ ራሱ አያውቁም። እንደዚህ በስመ አብ አያውቁም። ግን እምነት አላቸው። እግዚአብሔርን ያምናሉ። ጸሎት ግን ይጸልያሉ። ሰይጣን እንዴት እንደሚርቅ ግን አያውቁም። ከዛ ምግብ ይበሉና ሲበሉ እሱም መጥቶ ይበላል ከእሳቸው ጋር ማለት ነው።
ምኑ?
ጋኔን መጥቶ ይበላል ከእሳቸው። ከዛ በልቶ ደግሞ ጥሩ በልቶ ቢሄድ ጥሩ ነበር። ይበላል። በመጨረሻ በጽፍሮቹ ነበር እንደዚህ ይበትነዋል። እንደዚህ ያደርጋል። ከዛ በጣም ጨነቃቸው። ስለበላ አይደለም ስለሚበትነው ነው እንጂ። ኧረ ተው መዓት ክፍር ነው ይሉታል። አይሰማም። ከዛ ምን ያደርጋል መሰለ? እሳቸው ቤተክርስቲያን ይሄዱና ውሃ ይዘው ለሁሉም ሰው እፍ በሉልኝ ይላሉ። ቤተክርስቲያን ውስጥ ገብተው ሁሉም ሰው ደግሞ እፍ አላንደቻው እንዴ ለምንድን ነው ሁሉም ሰው እፍ የሚሉት ተብሎ ሲጠየቅ እግዚአብሔር መንፈስ ቅዱስ ምናምን እንዳደረ አላውቅም። የራሳቸው ስለሚያውቁ ነው። የእሳቸውም ደግሞ ሰው ስለማያውቅላቸው ነው። ከዛ እንዲህ ብለው ጸበሉን ይዘው ገቡት። ከዛ ቤት ውስጥ ረጩት፣ እንደዚህ ረጩት። ከረጩት በኋላ መጣ ዳዊት መጣና በር ላይ ቆመ። እንደዚህ ጋኔኑ ማለት ነው። ና ግባ አለ። ኧረ እኔ አልገባም። እንዴ ና ግባ እንጂ ብለህ እኔ እኮ እንዳትበትነው በጽፍሮቼ ነው እንደዚህ ጸበል ያደረኩት። አያገባም መላእክት አሉ ብሎ ተመለሰ።
በሰው አምሳል ነው ወይስ?
አዎ ጋኔን እኮ ነው የምልህ።
እኮ ጋኔኑ በምን ታየ?
በሰው አምሳል ይመጣል። ይመጣና እንደ በቃ እሱ እንደሆነ ግን ያውቃል። ብዙ ነገር ይገለጥላቸዋል። እሳቸው ያቃታቸው ምንድን ነው? ጸሎት ያውቁ አልተባለም። እና ማለት እምነት እስከምን ድረስ እንደሆነ የሰው ነገርም አይመረም ማለት የእግዚአብሔር ስራ አይመረመርም።
አይመረመርም።
አይመረመርም። እግዚአብሔርም ባላችሁ ጸጋ ባላችሁ ብታገለግሉ በምስጋና ቢሆን በምስጋና የሚሰማ ሰው አለ። አይሰማኝም እንዳትሉ ማንም ሰው ይሰማል። እግዚአብሔር እንደዚህ ለተጨነቁት ምናምን እግዚአብሔር አምላክ ምሕረት ይላክላቸው።
በጣም አመሰግናለሁ። እግዚአብሔር ይስጥልን። ብዙ እንደ ባለፈው ብዙ አንቆይም። የበቃ ነው።
አሁን ተነግሮ አያልቅም። ለዛ ነው።
ተነግሮ አያልቅም። እንግዲህ ድጋሚ የሚያስመጣን ካለ ድጋሚ እንገናኛለን። ለዛሬ ግን አጠር አድርገን እንደው ምስጋና ለማቅረብ እና እቺ በተለይ ደግሞ የደረሰብህን ነገር ለእኔ ነግረኸኝ ያኔ ረስቸው እኔ ብቻ ይዤው እንዳልቀር በጣም እግዚአብሔር ያደረገልህ ነገር ስለሆነ።
ያው በ22 የነበራችሁ ያስደነገጥኳችሁ ይቅርታ በጣም።
አርሴማ አካባቢ።
አርሴማ፣ የቅዱስ ገብርኤልና የቅድስት አርሴማ ቤተክርስቲያን በዛው አካባቢ ነበሩ። ያው ደንግጠዋል። እኔ እንደዚህ ነኝ እንጂ እኔ እብድ አይደለሁም። እንዳልነግራቸው ደግሞ እንደዚህ ሆነ። አሁን እውነቴ ነው ይደውላል። እንደዚህ እኮ አይቼ ነበረ ግን በቃ ለምን አልነገርከኝም ምናምን ሊሆን ይችላል። ግን ደግሞ እንዴት ብሎ ይቅረባል ሰው? እንግዲህ እየቀረብኩ ነበር፣ እየረኩ ነበር እና በጣም የማመሰግነው እኔ እንደዚህ ነኝ እና እብድ አይደለሁም፣ በክርስቶስ እብድ ሊሆን ይችላል።
ስለ ሁሉም ነገር አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬ ዘወትርም ለዘላለሙ አሜን።